በ200 ዶሮዎች መጀመር እንፈልጋለን ያሉ ዶሮ አርቢዎች አሸናፊ ሆነዋል። ሁላችሁም comment አድርጋችሁልኝ ነበረ። 200 ይሰራልን ያሉ ዶሮ አርቢዎች አሸናፊ ሆነዋል። ታዲያ ዛሬ በ200 ዶሮዎች ብትጀምሩ ወጫችሁን፣ ገቢያችሁን እንዲሁም ደግሞ ምን አይነት ጥንቃቄ ከእናንተ ይጠበቃል፣ ምን አይነት ጉዳዮች በደንብ ልታስቡባቸው ይገባሉ የሚለውን ከልምዴ አንጻር እነግራችኋለሁ። ዛሬ ታዲያ ወጪ፣ ገቢ እንዲሁም ደግሞ ጥንቃቄን በተመለከተ አንድ ደግሞ ለየት ያለ ነገር ጨምሬበታለሁ። በተለይም ደግሞ ነዋሪዎች ያሉበት አካባቢ ስሩ ወይም ደግሞ በመኖሪያ ግቢያችሁ ትርፍ ቦታ ካላችሁ ይህንን ስራ ስሩ ብዬ ስመክራችሁ በተጓዳኝ ደግሞ ተያይዞ ሊመጣ የሚችለው ነገር ምንድን ነው? የሽታ ጉዳይ ነው። በተለይም ደግሞ ነዋሪዎች ያሉበት አካባቢ ስትሰሩ ትንሽ ሽታ ሊያስቸግራችሁ ይችላል። ዛሬ ሽታን እንዴት ልትቀንሱ ትችላላችሁ? የዶሮ እርባታ ሽታን የሚያባብሱና ሽታን ሊፈጥሩ የሚችሉ ምክንያቶችን ጠቅስላችኋለሁ፣ መፍትሄ ማስቀምጬላችኋለሁኝ። እስከ መጨረሻው ለተከታተለ ተጠቀመበት። ታዲያ ሁላችሁም እኔን እንዳገዛችሁኝ እኔም ደግሞ በተለያዩ ቪዲዮዎች በጣም ጥሩ ጥሩ በሚባሉ ጀማሪ ዶሮ አርቢዎችም ካላችሁ እንዲሁም ደግሞ ልምድ ያላችሁም ካላችሁ ልምዳችሁን የምታሻግሩበትና እንዲሁም ደግሞ ጀማሪም ከሆናችሁ ኪሳራ ሳይነካችሁ ከኪሳራ ነፃ በሆነ መንገድ ዶሮ እርባታን ትርፋማ በሆነ መንገድ የምትሰሩበትን መንገድ ጠቁማችኋለሁ። ሁላችሁም ይህን ቪዲዮ የምትመለከቱት ሀሳብ ካስጨበጣችሁ ይህን ቪዲዮ like እያረጋችሁ እንዲሁም ደግሞ ቤተሰብ መሆን ስትፈልጉ subscribe እያረጋችሁ የደውል ምልክቱን መጫን እንዳትረሱ። እንዲሁም ደግሞ በፌስቡክ፣ በቲክቶክ እና ከዚህ በተጨማሪ ደግሞ በዋናው ቻናላችን እስከ 49 ሺህ almost 50 ሺህ ሊሞላ ነው ተከታዮች ያሉትን ቻናል ደግሞ መከተላችሁን ወይም ደግሞ እዛም መቀላቀላችሁን እንዳትረሱ። ስለዚህ ቀጥታ ወደ መጣሁበት ጉዳይ ልግባላችሁ። ታዲያ አንድ ዶሮ አርቢ ከቤት ሳይወጣ እዛው ባለበት ግቢ በሚኖርበት ግቢ ውስጥ 200 ዶሮዎችን ለመያዝ ቢፈልግ ቦታ አጠቃቀሙ ምን ይመስላል? ምን ያክል ቦታ ሊበቃው ይችላል? ቀላል ምሳሌ ልንገራችሁ። አንድ ዶሮ አርቢ ለምሳሌ ከ20 እስከ 22 ካሬ ድረስ ያስፈልገዋል። ወይም ደግሞ ባለበት እስከ 25 ካሬም ካለው 26 ካሬም ካለው እንዲሁም ደግሞ ከ20 ካሬ በታች ግን የማይመከር ነው፣ የማይቻል ነው። ስለዚህ እስከ 22 እና 23 ካሬ ቦታን ለማግኘት ወይም ደግሞ እኔ ያለኝ ካሬ ምን ያክል ነው፣ ምን ያክል ዶሮዎችን መያዝ እችላለሁ የሚለውን ለማወቅ ለምሳሌ ያለውን ካሬ ይለካል። ይህን ያክል ካሬ አለኝ ካለ ያገኘውን ካሬ በ8 ወይም ደግሞ በ10 ማባዛት ነው። ስለዚህ ያገኘውን ካሬ በእነዚህ ሂሳብ ስሌት ቢሰራ ምን ያክል ዶሮዎችን መያዝ ይችላል? 50ም ካሬ ሊኖረው ይችላል፣ 60ም፣ 100ም፣ 200ም ካሬ ሊኖረው ይችላል። ነገር ግን የሚያባዛው በ10 ወይም ደግሞ በ8 ነው። ይሄንን ያልኳችሁ ምንድን ነው እንደየአካባቢው ስለሚለያይ ነው። በጣም ሞቃት ለሆኑ አካባቢዎች ወይም ደግሞ የተወሰነ ከ26 ዲግሪ ሴልሲየስ በላይ ለሆኑ አካባቢዎች ላይ የሚመከረው በ8 ነው። እንዲሁም ደግሞ ቀዝቃዛ የምንላቸው በአዲስ አበባ ዙሪያ የምትሰሩ ከሆነ እንዲሁም ደግሞ ከ26 በታች ባሉ ሞቃታማ ቦታዎች ደግሞ ቀዝቃዛማ ቦታዎች በ10 መያዝ ትችላላችሁ። ወይም ደግሞ በ1 ሜትር በሜትር በሆነ ቦታ ውስጥ 10 ዶሮዎችን ማስተናገድ ይቻላል ማለት ነው። ስለዚህ በምሳሌ ብነግራችሁ 200 ዶሮ ያለው ሰው 7 በ3 በሆነ ቦታ ላይ፣ 7 በ3 በሆነ ቦታ ላይ፣ ይህ ማለት 21 ካሬ ማለት ነው። በዚህ በ21 ካሬ ውስጥ ከ200 እስከ 210 ዶሮዎችን ማስተናገድ ይቻላል ማለት ነው። ስለዚህ በቀላሉ ይሄንን ሂሳብ ስሌት መስራት ትችላላችሁ ያላችሁ አካባቢ። ለምሳሌ እኔ በምሳሌ ሰጠኋችሁ እንጂ ሁላችሁም ጋር 7 በ3 የሆነ ቦታ አለ ማለት አይደለም። ለምሳሌ 2 በ2 ሊሆን ይችላል፣ 4 በ4 ሊሆን ይችላል፣ 6 በ2፣ 6 በ3 የተለያዩ አይነት ቦታዎች ስፋት ሊኖራችሁ ይችላል። ስለዚህ እንደየአካባቢያችሁ እንደየቦታችሁ አድርጋችሁ በቀላል አይነት ስሌት መስራት ትችላላችሁ ማለት ነው። ታዲያ ምን አይነት ዝርያ ጥሩ ነው? ምን አይነት ዝርያ ትመክረናለህ ካላችሁ ሁለት ዝርያዎች በቋሚነት ኢትዮጵያ ውስጥ አሉ። በጣም ባጭሩ ነው የምነግራችሁ። Lohmann Brown እና Bovans Brown የሚባሉ ዝርያዎች ናቸው። ሁለቱም የሆላንድ ዝርያዎች ናቸው። ጥሩ hybrid የሚባሉ ዝርያዎች ናቸው። ተዳቅለው የመጡ ናቸው። ኢትዮጵያ ውስጥ አይደለም ዝርያቸው፣ ከውጭ የሚገቡ ናቸው። ሁለቱም ዝርያዎች በእንቁላል ከ320 እስከ 340 እንቁላል የመጣል አቅም ያላቸው ዶሮች ናቸው። እነዚህ ዶሮች ተመራጭም የሚባሉት እነሱ ናቸው። እናንተም ታዲያ ከነዚህ ዝርያዎች ውጪ ስራውን እንዳትሞክሩት፣ በጣም ከፍተኛ ኪሳራ የሚደርስባችሁ ነው። በእርግጥ እነዚህ ዝርያዎች ገቡ ማለት እንቁላል በእንቁላል ያደርጋችኋል ማለት አይደለም። የእናንተ ከፍተኛ የሚባል አስተዋጽኦ ያስፈልጋል። ወይም ደግሞ የእናንተ ብርታት፣ የእናንተ ጉብዝና ብቻ ከፍተኛ የሆነ ትርፍ እንድታገኙ ያደርጋችኋል። ነገር ግን ደካማ ከሆናችሁ፣ ልምድ ከሌላችሁ ወይም ደግሞ እውቀቱ ከሌላችሁ ደግሞ ዶሮ ማስገባት ብቻ በዶሮ እርባታ ላይ ስኬታማ እንደማያደርግ ሁላችንም የምናውቀው ነው። ስለዚህ የእናንተ አስተዋጽኦ ከፍተኛ ነው። ከወዲሁ ግን ከማስገባታችሁ በፊት ምን ታደርጋላችሁ? የዝርያ መረጣ ላይ እነዚህን የቦቫንስና የሎማንስ ዝርያዎችን መርጣችሁ ብታስገቡ ሁለቱም hybrid ዲዛይኖች ናቸው። በጣም ምርጥ የሚባሉ የዶሮ ዝርያዎች ናቸው። ከዚህ በተጨማሪ ታዲያ እነዚህ ዶሮዎች ምን ያክል ሊፈጅብን ይችላል? ምን ያክል ነው ቆይታቸው? እንቁላል ለመጀመር ምን ያክል ጊዜ ይቆያሉ? የአበሻ ዶሮዎች እንደምታውቋቸው በአመት ከፍተኛው ከ40 እስከ 60 እንቁላል የመጣል አቅም ያላቸው ናቸው። የሀበሻ ዶሮዎች የእንቁላል የመጣል አቅማቸው አመታዊ ሲሰላ ማለት ነው። ከዚህ በተጨማሪ ታዲያ 10 ወር ያክል የእንቁላል ለማምረት ወይም ደግሞ እንቁላል ምርትን ለመጀመር 10 ወራትን ያክል ይቆያሉ። ይሄ በጣም ተመራጭ የማያደርጋቸው ነገር ነው። በእርግጥ እንቁላሉ በጣም ተፈላጊ ነው። ነገር ግን ምርትን ለመጀመር መቆየታቸው፣ አመጋገባቸው የተስተካከለ አለመሆኑ ወይም ደግሞ የሚታወቅ የሆነ አመጋገብ ባለመኖሩ ምክንያት እንዲሁም ደግሞ የሚጥሉት የእንቁላል መጠን በጣም አነስተኛ የሚባል ነው። ስለዚህ ብዙ ተመራጭ አይደሉም፣ ምርታቸው ተፈላጊ ቢሆንም ማለት ነው። ነገር ግን እነዚህ ዶሮዎች ከ4 እስከ 5 ወር ድረስ ይፈጁባቸዋል። ከ4 እስከ 5 ወራትን ድረስ ከተፈለፈሉበት ቀን ጀምሮ አንድ ብላችሁ ቆጥራችሁ እስከ 150ኛ ቀን ድረስ የምስራች ይታያል፣ ወይም ደግሞ አብዛኞቹ ዶሮዎች ወደ ምርት ይቀላቀላሉ። ታዲያ ከ4 እስከ 5 ወር ብለን አንድ ወር ሙሉ gap ያደረግነው እንደየዶሮ አርቢው ስለሚለያይ ነው። ይሄ ማለት ዶሮዎቻችሁን የያዛችሁባቸው ሁኔታዎች፣ ዶሮዎቹ የተያዙበት management ነው የሚወስነው። ስለዚህ ጎበዝ ዶሮ አርቢ ቀድሞ ዶሮዎችን በማስጀመር ሲታወቅ፣ ደካማ ዶሮ አርቢ ወይም ደግሞ ግዴለሽ ልንለው እንችላለን፣ ወይም ደግሞ ሙያውን ያላወቀበት፣ ስራውን ያላወቀበት ዶሮ አርቢ ደግሞ 5 ወር አጋማሽም ላይ ወይም ደግሞ 5 ወር ላይ ሊጀምሩለት ይችላሉ። በእርግጥ መጀመሩ ብቻ አይደለም፣ ወደ ጥሩ production rate ለማምጣትም ጉብዝናን የሚጠይቅ ነው። ይሄ የዶሮ አርቢ የራሱ ጥረትን ነው የሚወስነው። ታዲያ ዶሮ ለማርባት ስትጀምሩ፣ እነዚህ 200 ዶሮችን ለማርባት ስትጀምሩ ሚዛን እንደ አማራጭ ያስፈልጋችኋል። ከሚያስፈልጉ እቃዎች ዝርዝር ውስጥ የሚመደበው ሚዛን ነው። ታዲያ ይሄ እንደ አማራጭ ያልኳችሁ ምንድን ነው? ትርፍ ገንዘብ ካላችሁ ወይም ደግሞ ቤት የምትጠቀሙበት ሚዛን ካላችሁ፣ ከሰው የምትዋሱት ሚዛን ካላችሁ፣ ያለ አገልግሎት የተጠቀመ ሚዛን ካላችሁ ብትጠቀሙት መልካም ነው። ቀን በቀን የምትሰጧቸውን የመኖ መጠን በተለይ በተለይ ደግሞ እነዚህ 200፣ 300፣ 150 ዶሮች፣ እነዚህ ዶሮች በኪሎ የሚሰጣቸው ነው የሚሆነው። ስለዚህ ቀጥታ መመዘን ስለሚኖርባችሁ ዕለታዊ የመኖ አሰጣጣችሁ እንድትመዝኑ፣ የዶሮቻችሁን ክብደት እንድትመዝኑ፣ የሚሰጣችሁን ወይም ደግሞ የሚገኘውን ምርት የእንቁላል መጠን እንድትመዝኑ ያደርጋችኋል። ስለዚህ ዲጂታል ሚዛን ብታዘጋጁ ትንሽም ብትሆን 30ም 40ም ኪሎ የመመዘን አቅም ካላት እጅግ በቂ ነች። አካፋ፣ የውሃ ጎማ፣ የውሃ ማከማቻ ሮቶዎች፣ የእንቁላል ትሪ፣ የስራ ልብስና ጉዝጓዝና ባልዲ ያስፈልጋቸዋል። እነዚህ በጣም ጥቃቅን የሚባሉና ብዙ ወጪ የማታወጡባቸው ናቸው። አብዛኛዎቹ ግቢያችሁ ውስጥ የሚገኙ ናቸው። በእርግጥ ለዚህ purpose ብላችሁ ብቻ ላትገዙ ትችላላችሁ። የምትዋሱት ሊሆን ይችላል። ከዚህ በተጨማሪ ደግሞ አብዛኛው ቤት ውስጥ የምንገለገልባቸው እቃዎች ናቸው። ብዙ ወጪ የሚያስወጧችሁ አይደለም። እንደየቅደም ተከተላቸው መጠቀም አስፈላጊ ነው የሚሆነው። ከዚህ በተጨማሪ ታዲያ ዶሮዎችን ለማርባት ጥንቃቄና ንጽህናን ያስፈልጋል። በተለይም ደግሞ ትኩረትም እጅግ አስፈላጊ ነው። ነገር ግን እዚህ ጋር የምጠቅስላችሁ ጉዳይ ደግሞ በተለይም ደግሞ ዶሮውን ስታረቡ ምን አይነት ጥንቃቄ በተለይ ዶሮቻችሁ በበሽታ እንዳይጋለጡ፣ እዚህ ጋር መነሻ ካፒታሉን ብቻ ይሄን ያክል ሺህ ብር አውጥታችሁ ይሄን ያክል ታስገባላችሁ ማለት አይደለም። ማውጣቱን አውጥታችኋል። ስታስገቡ እንዴት ነው የምታስገቡት? ይከብዳል። እንደ ማውጣት ማስገባት ቀላል አይደለም። ስለዚህ ገቢ የምታገኙበት ወይም ደግሞ ያወጣችሁትን ወጪ የምትመልሱበትን መንገድ ልንገራችሁ። የመጀመሪያው የእቃዎችን ንጽህና ጠብቁ። 200 ዶሮዎች ማለት almost ከስድስት መመገቢያ በላይ አትጠቀሙም፣ ከስምንት መጠጫ በላይ አትጠቀሙም። እነዚህም በቀን ሶስቴ ማጠብ፣ በተለይ በተለይ ደግሞ የሚጠጡበትን ውሃ፣ የሚጠጡበትን መድኃኒት፣ የሚጠጡበትን መጠጫዎች በአጠቃላይ በቀን ሶስቴ ብታጥቡ እጅግ ይመከራል። ከዚህ በተጨማሪ ሰዎች እንስሳ ወደ እርባታ ማስገባት የለባችሁም። ይሄ ማለት biosecurity አተገባበር ይባላል። በዘመናዊ እርባታ ላይ የበሽታን ስርጭት ወይም ደግሞ የበሽታ አምጪ ተዋሲያኖችን ወደ እርባታችን እንዳይገቡ፣ በሽታ እንዳይሰራጭ፣ እናንተም በሽታ ተሸካሚ እንዳትሆኑ የሚያደርገው እነዚህ biosecurity አተገባበር ነው። ወይም ደግሞ ንጽህና፣ ጎብኚ መከልከል፣ ዘመዶቻችሁ ሊሆን ይችላሉ፣ ባለሙያዎች ሊሆን ይችላሉ። ከዚህ በተጨማሪ ራሳችሁን ብትሆኑ ሰራተኞቹን ጭምር ቀጥታ ወደ እርባታ ምልልስ ባታረጉና ከውጪ ደግሞ ቀጥታ ወደ እርባታ ባትገቡ፣ የኬሚካል መርገጥ ስነስርዓት እንዲሁም ደግሞ ለ biosecurity አተገባበር የሚጠቅሙንን ልብሶች ብትጠቀሙ በጣም የተሻለ ነው። ከዚህ በተጨማሪ እርባታው ሼዱ በሚሰራበት ሰዓት ላይ ትክክለኛውን መስፈርት የጠበቀ ቢሆን፣ ብዙ ቪዲዮዎችን በትልቁ ቻናል ሰርቻለሁ። እዛ ላይ ገብታችሁ በደንብ ማየት ይኖርባችኋል። ከዚህ በተጨማሪ ረጠብ ያሉ ምግቦችን መስጠት ብትፈልጉ እንኳን መሬት ላይ እንደማይጣል ማወቅ አስፈላጊ ነው። ወይም ደግሞ ኩሳቸው ላይ ጥለው ከዛ ላይ እንዲበሉ መጋበዝ ቀጥታ ዶሮዎች በበሽታ እንዲጋለጡ ያደርጋል ማለት ነው። ለታመሙ ዶሮዎች የተለየ partition መስራት፣ ከእርባታ ውጪ ላይ ለታመሙ ዶሮዎች ቦታ መስራት፣ ውሃ አለማፋሰስ፣ እንዲሁም ደግሞ በወቅቱ ቀድማችሁ ለዶሮቻችሁ ክትባትን መስጠት መልመድ እጅግ አስፈላጊ ነው። እርባታችሁ ምንጊዜም ደረቅ ቦታ መምረጥ አለባችሁ። ደረቅ የሆነን እርባታ መፍጠር አለባችሁ። በአጠቃላይ ይሄ በከፍተኛ ደረጃ የበሽታ የመፈጠር እድሉን የሚቀንስላችሁ ይሆናል ማለት ነው። በተጨማሪ ታዲያ ወደ financial business plan ኡ ከመግባቴ በፊት አንድ ቅድም የጠቀስኩላችሁን መልስ ልስጣችሁ። ለምሳሌ አሁን ቅድም ሽታ ይፈጠራል። ነዋሪዎች አካባቢው ስትሰሩ ከግቢ አትውጡ ብለናል። ከግቢ ያልወጣችሁ ማለት ደግሞ አካባቢያችሁ ላይ ነዋሪዎች አሉ ማለት ነው። ስለዚህ ነዋሪዎች ካሉ ሽታን የምቀንሱበትን መንገድ ልንገራችሁ ወይም ደግሞ ምክንያቶቹን ልጥቀስላችሁ። የመጀመሪያው የእርባታው ቤት መጥፎነት ነው። የእርባታው ቤት መጥፎነት የምንለው በቂ የአየር ዝውውር ሳይኖረው ሲቀር፣ እርጥበት ሲኖረውና ዶሮቻችሁን ከአቅም በላይ የምታስገቡ ከሆነ ይሄ የእርባታው መጥፎነት ነው። ከአሰራሩ እንጀምራለን። ቦታ አጠቃቀምና የአየር ዝውውር እጅግ ወሳኝ የሚባሉ ናቸው የምዝን እርጥበቱን ለማስተካከልና ከዚህ በተጨማሪ ደግሞ የአየር ዝውውሩን በማስተካከል ይሄ ሽታን ለመቀነስ ከምታደርጓቸው ጥንቃቄዎች ውስጥ የሚመደቡ ናቸው። ከዚህ በተጨማሪ የንጽህና ጉድለት፣ ውሃ ማፋሰስ፣ የዶሮ አያያዝ እውቀት አለመኖር፣ በአጠቃላይ daily activity ያችሁ ላይ በምን አይነት መንገድ ልሰራ እችላለሁ የሚለውን አለማወቃችሁ እርባታው ላይ ከፍተኛ የሆነ ጠረን፣ ከፍተኛ የሆነ ሽታ፣ በእርግጥ ለጎረቤት ብቻ ማሰብ አይደለም፣ የዶሮቻችሁ ጤና ይጎዳል። ሁለተኛ ነገር ደግሞ ነዋሪው ይጎዳል። ሶስተኛ ነገር ራሳችሁም ትጎዳላችሁ። ስራው ላይ መቀጠላችሁንም በየጊዜው ለበሽታ ተጋላጭ ልትሆኑ ትችላላችሁ። በተለይ እስክትለምዱ ድረስ ባለው ትንሽ ሊፈትናችሁ የሚችልበት ሁኔታ አለ። ታዲያ ወደ ዋናው ጉዳይ ስገባ ዛሬ ቆየት ብዬ ነው ወደ ዋናው ጉዳይ የገባሁት። በጣም ይቅርታ ጠይቃለሁኝ። ግን እስካሁን ቤተሰብ ያልሆናችሁ ብዙዎቻችሁ አላችሁና ቤተሰብ ብትሆኑ በተለይ ዶሮ እርባታን ፈልጋችሁ የምታጡት ነገር እንዳይኖር እየሰራን ያለ ነው። በትልቁ ቻናላችን ፈልጋችሁ የምታጡት ነገር የለም። በዚህኛው ቻናላችን ደግሞ ገና ጥረት ላይ ነው ያለ ነው። ግን የእናንተ ድጋፍ ያስፈልገኛል። ሁላችሁም like ካረጋችሁ ብዙ ሰዎች ጋር መድረስ ይችላል። ከዚህ በተጨማሪ ደግሞ ለወዳጅ ዘመዶቻችሁ ደግሞ ይሄንን share እያደረጋችሁ እያጋራችሁ ማሳየት ይሄ መረጃም እንዳለ በተለይ ኢትዮጵያ ላይ ብዙ የዶሮ አረባብ ዘዴ ላይ ትንሽ ይቀረናል። Information ብዙ እየሰጠን አይደለም። ስለዚህ ያንን እንዲያሻሽልልን ሁሉም ሰው ይሄንን information እንዲኖረው ማድረግ ይቻላል ማለት ነው። ታዲያ 200 ዶሮዎችን ለመጀመር ስታስቡ ይሄንን አሁን ሂሳቡን የምሰራላችሁ ዶሮዎች መጣል እስከሚጀምሩበት ድረስ ነው እምሰራላችሁ። የ3 ወር ወጪ ማለት ነው። እናንተ የ2 ወር ዶሮ ትገዛላችሁ፣ የ3 ወር ወጪ ይጠበቅባችኋል ማለት ነው። ዶሮቹ ስንት ወር ናቸው? 5 ወር ናቸው ማለት ነው። ስለዚህ የ3 ወር ወጪ ይሰራላችኋለሁኝ። የመጀመሪያ ወጪ የምንመለከተው ዶሮች ግዢ ነው። በዋናነት ትልቁን ወጪ የሚወስደው ከመኖ ቀጥሎ የዶሮች ግዢ ነው። የዶሮች ግዢ ወደ 56 ሺህ ብር ወጪ ታረጋላችሁ። በ280 ብር ሂሳብ የ2 ወር ዶሮ ትገዛላችሁ። በመቀጠል ታዲያ የሚመገቡትን መኖ ማዘጋጀት ይኖርባችኋል። ነገር ግን በሁለት አይነት መንገድ መጠቀም ትችላላችሁ። የመኖ አገዛዛችሁን ወይም ደግሞ መኖ በምትገዙበት በምታስቀምጡበት ሰዓት ሁለት አይነት መንገዶች አሉ። የመጀመሪያው ጠቅላላ ለ3 ወር ነው የሚያስፈልጋቸው ብለናል። መኖ ዶሮቻችሁ ምርት እስኪጀምሩ ድረስ እስከዛን ድረስ ባለው ገዝታችሁ ማስቀመጥ ይቻላል። አንደኛው አማራጭ። ሁለተኛው አማራጭ ምንድን ነው? በየ15 ቀኑ በየወሩና በየወር ከ15 ቀኑ መግዛትም ትችላላችሁ። ይሄ ነው ጥሩ አይነት አካሄድ የሚሆነው ወይም ደግሞ ጥሩ የሆነ የመኖ አጠቃቀም ስልት የሚሆነው ይሄኛው ነው። በአጫጭር ጊዜዎች የሚገዙ መኖች በጣም ጥሩ ዶሮቻችሁ ተጠቅመው ለውጥ የሚያመጡባቸው ናቸው። ከመበላሸት፣ ከሻጋታ፣ ከእርጥበት እነዚያ ነገሮች መጠበቅ ይችላሉ ማለት ነው። ታዲያ 200 ዶሮዎች የመኖ አጠቃቀማቸውን ስንመለከት 200 ዶሮዎች በ3 ወር ውስጥ እስከ 1380 ኪሎ ድረስ ይመገባሉ። ይሄ ማለት ወደ 13 13.8 ኩንታል አካባቢ ወይም ደግሞ 14 ብላችሁ ያዙት እናንተ፣ በ20 ኪሎ ጭማሪ ነው ያላት የመፋሰሱ ምናምናም ስደምሩበት 1380 ኪሎ ይመገባሉ። 13.8 ኪሎ 18 18 13.8 ኩንታል ድረስ ይመገባሉ። ወይም ደግሞ እንዳልኳችሁ 1380 ኪሎ ድረስ ይመገባሉ። ይሄ ማለት ወደ 59,340 ብር የመኖ ወጪ ያለባችሁ። 59 ዶሮዎቹን ከምገዙበት የሚበሉት ይበልጣል ማለት ነው። ቅድም እንደተመለከቱ ነው 56,000 ብር ነው የምታወጡት ለዶሮች ግዢ። ለመኖ ግን 59,340 ብር ገደማ ታወጣላችሁ። ከዚህ በተጨማሪ ታዲያ የእቃዎችን ዝርዝር ዋጋና እንዲሁም ደግሞ መጠናቸው ልንገራችሁ። መመገቢያ 2160 ብር ወጪ ታደርጋላችሁ። መጠጫ 2520 ብር፣ ጉዝጓዝ 200 ብር፣ ቫይታሚን 200 ብርና የተለያዩ ወጪዎች 3000 ብር ታወጣላችሁ። ለዚህ ደግሞ ለተለያዩ እቃዎች እንዲሁም ደግሞ ለቫይታሚን ለጉዝጓዞች ያወጣናቸው የተለያዩ ወጪዎች 8080 ብር ሲሆን አጠቃላይ ግን እነዚህን ሂሳብ እንሰራለን። ወደ ወጪዎቹ ዝርዝር ስገባላችሁ 56,000 ብር የዶሮ ወጪ ያለባችሁ፣ 59,340 ብር የመኖ አለባችሁ፣ 8080 ብር የተለያዩ ወጪዎች አለባችሁ። በ75,160 ብር 200 ዶሮዎች የአጠቃላይ ወጪ ወይም ደግሞ ምንም ሳይቀርባችሁ ለምንም ነገር ተጨማሪ ሳታወጡ 75,160 ብር ድረስ ታወጣላችሁ ማለት ነው። የ3 ወር ወጪ ነው በአጠቃላይ። ጥንቃቄ መደረግ ያለበት ጉዳይ አለ።
ለ200 ዶሮ ከፍተኛ የሚባል ወጪ የወጣበትን ዶሮ ቤት ማዘጋጀት አያስፈልግም። ምክንያቱም በዶሮዎች እንክብካቤ ወጪ ላይ ከፍተኛ ተጽዕኖ ስለሚኖረው ዶሮቹ ከገቡ በኋላ በመኖ ሊሆን ይችላል፣ በቫይታሚን ሊሆን ይችላል፣ እንዲሁም ደግሞ በተለያዩ supplement ኦች ጫና ሊያድርባችሁ ይችላል። መጀመሪያ ከፍተኛ ወጪ አውጥታችሁ ወደ ስራው ከገባችሁ በኋላ ላይ ልታወጧቸው የሚገቡ ግዴታ ናቸው የምንላቸው ወጪዎች ላይ ተጽዕኖ ሊያደርግ ስለሚችል ጥንቃቄ ብታደርጉ። መሰረታዊ የሚባል ግብአት ያስፈልገዋል። ራሱ መስፈርት አለው። ግን ተጨማሪ የሚባሉ ያልተገቡ ወጪዎችን ባታወጡ ቤት ላይ በጣም ጥሩ ነው። ከዚህ በተጨማሪ ታዲያ ኪራይ እንደምታውቁት አይጠበቅም። ኪራይን ተከራይቶ ለ200 ዶሮ በኪራይ መልክ መስራት እጅግ አክሳሪ ነው። Almost ምንም ትርፍ ማግኘት አይቻልም ማለት ይቻላል። ከዚህ በተጨማሪ ሰራተኛ መቅጠርም በተመሳሳይ ራሳችሁ ናችሁ፣ እዛው ግቢ ውስጥ መስራት ትችላላችሁ። ሙሉ ጊዜን የሚጠይቅ ግን ስራ አይደለም። ልክ እንደ ትልልቆቹ ዶሮች ወይም ደግሞ ብዛት እንዳላቸው ዶሮች አይደለም። ሙሉ ጊዜን የሚጠይቅ ስራ አይደለም። ተጓዳኝ የሆኑ ስራዎችን መስራት የሚያስችል የዶሮ ብዛት ነው። ከዚህ በተጨማሪ የተጋነነ ደግሞ የሕክምና ወጪ፣ አንዳንድ ሰዎች በቀጣይነት ያለ ቫይታሚን ዶሮቹ የሚኖሩ ስለማይመስሏቸው ከፍተኛ የሚባል ወጪ ይወጣል። የዶሮቹ የጎደላቸው ምንድን ነው? መሰጠት ያለበት ነገር ምንድን ነው? በምን ያክል ጊዜ ቆይታ፣ በምን ያክል ጊዜ ልዩነት፣ ምን ያክል ጊዜ ቆይታ የሚለውን ማወቅ አስፈላጊ ነው። ስለዚህ እነዚህ ጉዳዮች በደንብ ልታሰቡባቸው ይገባል። ገቢን በተመለከተ በቀን 190 እንቁላል ብትሰበስቡ 5700 እንቁላል ወራዊ ምርት አላችሁ። አሁን ባለው ዋጋ ሲሰላ ደግሞ 50,730 ብር ድረስ ጠቅላላ ወራዊ ሽያጭ አላችሁ። ጠቅላላ ወራዊ ሽያጫችሁ 50,730 ብር ገቢ ያላችሁ ማለት ነው። ከዚህ በተጨማሪ ታዲያ ስናጣራ ወይም ደግሞ ወጪዎችን ስዘረዝርላችሁ ወራዊ የመኖ አጠቃቀማቸውን ስንመለከት እነዚህ ዶሮዎች በወር 7.8 ኩንታል ያክል ይመገባሉ። ይሄ ማለት ደግሞ ወደ 32,400 ብር ወጪ ይኖርባቸዋል። አጠቃላይ ኩንታል በ4500 ብር ስሌት ማለት ነው። የተለያዩ ወጪዎችን 3000 ብር ገደማ ታወጣላችሁ። ላይወጣ የሚችልበት ሁኔታ አለ። የመብራት፣ የውሃ፣ የአጠቃላይ ቫይታሚኖችን ብትሰሩ ከዶሮቹ አናሳነት የተነሳ ወጪያችሁም እጅጉን የቀነሰ ነው የሚሆነው። ከዚህ በተጨማሪ ታዲያ እነዚህን አጠቃላይ ወጪዎች ሂሳብ ስንሰራ ወደ 35,400 ብር ወጪ ይኖርባችኋል። ግን ጠቅላላ ሽያጫችሁ 50,730 ብር ጠቅላላ ሽያጭ አላችሁ። 50,780 ብር ጠቅላላ ገቢ ያገኛችሁ ሽያጫችሁ ማለት ነው። ከእንቁላል ሸጣችሁ ያገኛችሁት ሲቀነስ 35,400 ብር ደግሞ ወጫችሁ ነው። 15,380 ብር ደግሞ ወራዊ የተጣራ ገንዘባችሁ ነው የምታገኙት ማለት ነው። ጥንቃቄ መደረግ ያለበት እንቁላል ስትሸጡ ለነጋዴዎች ማስረከብ ዋጋ ያስከፍላችኋል። ብዙ ጥቅም የምታገኙበት አይደለም። ነገር ግን ለእንስሳት ተዋጽኦ ቤቶች፣ ለኬክ ቤቶች፣ ለቁርስ ቤቶች ራሳችሁ ማቅረብ ስትችሉ ቋሚ ደንበኛን ታፈራላችሁ፣ ጥሩ ዋጋ ትሸጣላችሁ። ይህንን ደንብ መከተል በጣም ጥሩ ነው። ዶሮ ለመግዛት፣ ዶሮዎችን ለመረከብ፣ ከዚህ በተጨማሪ መኖን ለማዘዝ ከፈለጋችሁ፣ እንዲሁም ደግሞ የዶሮ ቤቶችን ከ1000 ዶሮ በላይ መከራየት ስትፈልጉ፣ እንዲሁም ደግሞ መንቁር ለማስቆረጥና የተለያዩ ዘርፈ ብዙ የሚባሉ ነግሬ የማልጨርሰው የስራ ዘርፎችን በዶሮ እርባታ ላይ ከኛ ጋር አብራችሁ መስራት ትችላላችሁ። ስልጠናም ለተከታታይ 3 ቀን አቅርበናል። ያንንም ዱከም በአካል በመገኘት ለተከታታይ 3 ቀናት የተግባር ስልጠና መስጠት መውሰድ ትችላላችሁ። ለዛም ደግሞ ሙያችንን ልምዳችንን እናጋራችኋለን። ከዚህ በተጨማሪ ታዲያ በ0954621324 እየደወላችሁ ከዚህ በተጨማሪ በአካል መምጣትና ቢሮአችንን ማየት መጎብኘት የምትፈልጉ፣ ጥያቄዎችን ማማከሮችን የምትፈልጉ ካላችሁ አድራሻችን ዱከም ብሉ ናይል ህንፃ ሁለተኛ ፎቅ ላይ እንገኛለን። በአካል በመገኘት እንግዲህ ከኛ ጋር መስራት ትችላላችሁ። ነገር ግን በቀጣይ ምን ልስራላችሁ? በቀጣይ ስለ ዶሮ አያያዝ ነው፣ ስለ መኖ አመራረት ነው፣ ስለ ዶሮች በሽታ ነው። ከዚህ በተጨማሪ ስለ ትርፍና ኪሳራ ነው፣ ስለ ዶሮ ቤት ግንባታ ዲዛይን፣ ከዚህ በተጨማሪ ደግሞ ስለ ምርት መቀነስ በእንቁላል ጣይ ዶሮዎች፣ በስጋ ዶሮዎች ኪሎ ስለመጨመር ጉዳይ፣ ሞትን ስለመቀነስ ጉዳይ ስለምን ልስራላችሁ? ይሄንን comment ላይ አድርጉልኝ። ሀሳብ አስተያየታችሁን ሁላችሁም ለግሱኝ። ሁላችሁም መስተካከል ያለበት ጉዳይ ካለ ሁላችሁም comment አድርጉልኝ። የቸገራችሁ ነገር ካለ የአቅሜን ያክል የምመልሰው የማውቀው ጉዳይ ከሆነ እመልስላችኋለሁኝ። ከዚህ በተጨማሪ ታዲያ በድጋሚ በ0954621324 ላይ እየደወላችሁ የትኛውንም አይነት አገልግሎት መጠቀም ትችላላችሁ። ከዚህ በመቀጠል ግን አሁን እንዳልኳችሁ ሁላችሁም ይህን ቪዲዮ like እያረጋችሁ፣ subscribe ያላረጋችሁ subscribe እያረጋችሁ፣ ከዚህ በተጨማሪ ታዲያ አሁን በጠቀስኩላችሁ ሀሳቦች ላይ ሀሳባችሁን ግለጹልኝ። በዛ ቪዲዮ መሰረት ሁላችሁም የተስማማችሁበት ሀሳብ ላይ ከዚህ ቀደም እንዳደረግነው ማለት ነው ሀሳብ አስተያየታችሁን አይቼ ወደ በሚቀጥለው ቪዲዮ ላይ አቀርብላችኋለሁ። ስለተከታተላችሁኝ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።